ነቢያችን ዓለይሂ ሰላቱ ወሰላም በሐዲታቸው ያሉት ነገር አለ። በተለይ ሙስሊም ሆኖ ሙስሊም የሆነ ሰው ማለት ምን አይነት ሰው እንደሆነ በእጁም በምላሱም በማንኛውም ሁኔታ አማኞችን የማይጎዳ እንደሆነ ረሱል ሰለዋቱላሂ ወሰላሙሁ ዐለይሂ ይናገራል። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? አልሙስሊሙ መን ሰሊመ አልሙስሊሙነ ሚን ሊሳኒሂ ወየዲሂ። ሙስሊም ማለት ሙስሊሞች ነፃ የሆኑለት ሰው ነው። ከምኑ? ሚን ሊሳኒሂ ከምላሱ፣ ወየዲሂ ከእጁም ከእጆቹም ነፃ የሆኑለት ማለትም በእጁም ሙስሊሞችን የማይነካ፣ ሙስሊሞችን የማይጎዳ፣ ወከዛሊከ አይዳን በምላሱም እንደዚሁ ሙስሊሞችን የማያነቁር ማለት ነው። ተገቢ የሆነ መናገር የሚያስፈልግበት ነገር ካለ ለምሳሌ የተለያዩ ሹባሃዎች መሳሰለ እንደዚህ ሩዱዶች ተገቢ በሆነ መልኩ ካልሆነ በስተቀር ሙስሊሞች ላይ እንደዚሁ ምላስን መሰንዘር፣ ሰውን መንካት ተገቢ አይደለም። ይሄ የተከለከለ ጉዳይ ነው። ከዚሁ ጋር አያይዤ የምጠቅሰው ነገር ምንድነው? ባረከላሁ ፊኩም። በብዛት አንዳንድ ሰዎች እንደሚባለው ሰው እንደ መልኩ እንደ ሁኔታው አንጻር ምን ይላል ባህሪያችንም ለየቅል የተለያየ ነው ማለት ነው። አንዳንዱ ጠንከር ያላል፣ አንዳንዱ ደግሞ እንደዚሁ ገራገር የሆነው በጣም በርካታ ከወንድም ከሴቶችም አለ። መካከለኛ የሆነም ይኖራል። ኢዘን ምን ለማለት ፈልጌ ነው፣ በብዛት የማየው ችግር ስለሆነ አንዳንድ ሰው ብልጣ በልጥ የሆነ ሰው አለ። እነዚህ ብልጣ ብልጥ የሆኑ ሰዎች ቀጥታ የሚያስቡት ምንድነው? እነዚህ የዋህ የሚባሉ ወይም ደግሞ ለሰው ክፋት የማያስቡ የሆኑ ሰዎችን በብዛት ለመጉዳት በብዙ አንግል አንጻር የሚንቀሳቀሱ ሰዎች አሉ። ሐቂቀተን የዋህነት አንዳንድ ጊዜ ሲበዛም ጥሩ አይደለም። እዚህ ጋር በደንብ መሰመር ያለበት ይመስለኛል። ነገራቶችን ሁሉም በልክ ብንይዛቸው ለሁሉም ነገራችን የተሻለ ነው። ምክንያቱም በጣም ትልቅ የሆነ ጉዳት ሊያደርስብን ከዛሊከ አይዳን ብዙ የሆኑ ችግር ሊመጣብን ሁላ ይችላል። ስለዚህ ነገራቶች ሁሉ በልክ መያዝ አለባቸው ማለት ነው። ጠይብ የዋህነት ሲባል ያኒ ክፉ ሁኑ ማለት አይደለም። ክፉነት ጥሩ አይደለም። ክፉ ለሰው ክፉ መሆን ጥሩ አይደለም። እዚህ ዱንያ ላይ ሳለ አንድ ሰው መልካም በመልካም በሆነ ሙዓመላ ነው ከሰው ጋር መኗኗር ያለበት። ነገር ግን ደግሞ ጠይብ የዋህነት ደግሞ ሲበዛ፣ በተለይ የዋህነት ሲበዛ የምንለው ምንድነው? ለእንደነዚህ አይነት ምስጥ የሆኑ ሰዎች አሉ። ምስጥ ማለት በሀገራችን ደረጃ ውስጥ ለውስጥ የሚበላ ማለት ነው። አንድን እንጨት ሳይታወቅ ውስጥ ለውስጥ የሚበላ ነው አይደል? ያን ውስጡን በልቶ ከጨረሰ በኋላ ነው ያ ምስጡ ያኒ ወደ ውጭ እንደበላው የሚያሳውቀው እንጂ መጀመሪያ ውስጥ ለውስጥ እየበላ እንዳለ አያስታውቅም። አሁንም እንደዛ ነው ነገሩ ወንድም እህቶች። በተለይ በዚህ ባብ ላይ ብዙ የተጎዳ ሰው እንዳለ ሁሉም የሚያውቀው የሆነ ጉዳይ ነው። በትዳር ሊሆን ይችላል፣ ወከዛሊከ አይዳን በጓደኝነት ሊሆን ይችላል፣ ቃል በመገባባት ሊሆን ይችላል። በብዙ ነገራቶች ሰው የዋህ የሆነ ሰው በብዛት ይጎዳል። ላኪን ይሄ ልክ አይደለም። የዋህነት ልክ መያዝ አለበት። ያኒ መጥፎ ሆኖ እየተባለ አይደለም። እዚህ ጋር መጥፎ ሆን ማለት ሳይሆን መሰለን ለምሳሌ በገንዘብ ደረጃ ወይም ዱንያዊ ነክ በሆነ ነገር ላይ ሰው ያኒ ብልጥ መሆን አለበት። ናም ገንዘቡ የሱ ገንዘብ ዝም ብሎ የሚባክን መሆን የለበትም። አስፈላጊ ለሆነ ሐጃ ካልሆነ በስተቀር እዛጋም እዛጋም እየበተነ ያኒ ምን እያደረገ ወይም ደግሞ ለሚጠይቁት ለሆኑት ለሁሉም በአጠቃላይ እኔ በራሴ በግሌ በጣም ብዙ ሰዎችን አውቃለሁ። ሐቂቃ በጣም የዋህነት ሲበዛ ያላቸው ነገር ግን በፊት ከነበራቸው ንብረት ከቤቶቻቸው ከዚህ ሁሉ ተፈናቅለው ማለት ነው ምንም የሌላቸው ሆነው ቀርተዋል። አሁን ይሄ በሌላ በረብሻ ምናምን አይደለም፣ በሀገር አለመረጋጋት አይደለም። ላኪን አጠቃቀም ባለመቻል ለተጠየቁት ሁሉ የሚያወጡ የሚያመነዝሩ የሚያባክኑ ሆነው ነው እንጂ ይሄ ደግሞ በጣም ትልቅ የሆነ አደጋ ነው። ኢዘን መሆን ያለበት ምንድነው? በሁሉም ነገር መካከለኛ መሆን አለ። ለሁሉም መጥፎ መሆን አያስፈልግም። ሲበዛ ደግሞ እንደዚሁ ያኒ ወደ ጅልነት ያመዘነ የሆነ የዋህነት እስከዛ ደረጃም ደግሞ መድረስ የለብን። አንዳንድ ሰው ያኒ እየሳቀ ያኒ እንደ ምስጥ ውስጥ ለውስጥ የሚበላል። እንደዚህ አይደረግም። አዩሃል ሙስሊሙን፣ ይሄ ከሙስሊም አይጠበቅም። ጠይብ ከሙስሊም አይጠበቅም። እኔ አገባሻለሁ በማለት የተለያዩ ምኖችን ያደርጋሉ። አይ እኔ አገባሻለሁኝ፣ እኔ ካንቺ ጋር በትዳር እኖራለሁ ይላል። ከዛም በኋላ የሚቀርባት ምንድነው? ለብሯ ብሎ ነው። ብሯን የበላ እንደሆነ የጨረሰ እንደሆነ ከዛ በኋላ ዞር ብሎ አይመለከታትም። እሱ ያው ልማዱ ነው፣ ጫት ለጫት መዞር እንደዚህ የመሳሰለ። ላ እንደዚህ አይደለም። በዚህ ላይ እህቶችም ጥንቃቄ ማድረግ አለባቸው። በተለይ ደግሞ ስደት ዓለም ላይ ያሉ እህቶች በዚህ ዙሪያ ላይ እጅጉን ተጠቂዎች ናቸው። እጅጉን ማለት ነው። በዚህ ላይ ያኒ ንቃት ይፈልጋል። ንቃት ይፈልጋል። ያኒ የእናንተ ገንዘብ ማለት ነገ እዚህ ሀገራችሁ ስትመጡ invest የምታደርጉ ወይም ደግሞ የምትጠቀሙበት የሆነ ነው። እስከሆነ ድረስ የሆነ ነገር ላይ ማዋል አለባችሁ እንጂ ነዓም ምንም በማይጠቅም በሆነ ነገር ላይ ገንዘባችሁን ማባከን፣ ገንዘባችሁን ማጥፋት ጠይብ ሲበዛም ጥሩ አይደለም። ያኒ ጥንቃቄ ማድረግ ተገቢ ነው። በገንዘባችሁ መልካም ነገር አትስሩ ማለት አይደለም። ሰደቃት አትስጡ ማለት አይደለም። ለቤተሰቦች አትኸድሙ ማለት አይደለም። ላኪን ለሁሉም ነገር ምን አለው? ገደብ አለው። ያኒ ለራስም ማሰቡ ተገቢ ይሆናል። ነገራችን ላይ ምናልባት በዚህ ጊዜ ብታዩ በጣም ኑሮ ውድነት ወከዛሊከ አይደን ልንቀሳቀስ እንኳ ብትሉ በትንሽ በሆነ ብር መንቀሳቀስ አይቻልም። ሁሉም ነገራቶች ከፍ ስላሉ ማለት ነው። ስለዚህ ሲበዛ የዋህነት ጥሩ አይደለም። ያኒ ማሰቡ ተገቢ ነው፣ አስፈላጊ ይሆናል። የእነዚህ ሰዎችን ለመጉዳትም ደግሞ መቻኮል ተገቢ አይደለም። ሐቂቃ የዋሆችን አትጉዱ። የዋሆችን መጉዳት ጥሩ አይደለም። ሐቂቃ የማንተገብረው የሆነን ነገር ቃል መግባት የለብን። ጠይብ ለምሳሌ እዚህ ጋር የዋህ የሆኑ ሰዎችን እንደዚህ መጥፎ የማያስቡ ይሆናል። በቃ ሁሉም ሰው እንደ ራሳቸው የዋህ የሚመስላቸው፣ ሁሉም ሰው እንደ ራሳቸው መልካም የሚመስላቸው ሰዎች አሉ። ያኒ ጠይብ በጣም በርካታ የሆኑ አሉ በዚህ ዙሪያ ላይ ማለት። ነገር ግን በብዛት ደግሞ ሰዎች እነሱን ሲጎዳቸው፣ በብዛት ሰዎች እነሱን ሲጎዳቸው ይስተዋላል። ለምን መጉዳቱ እነሱ ምን አስፈለገ? እነሱ እኮ መጥፎ ነገር አላሰቡ። እነሱ መጥፎ የሆነ ነገር አላሰቡ፣ መጥፎ የሆነ አመለካከት የላቸው። ነገር ግን እነሱን መጉዳቱ ለምን ያስፈልጋል? ላ አስፈላጊ አይደለም ሐቂቃ። ስለዚህ በደንብ ልናስብበት የሚገባ ነው ከሁለቱም በኩል። እንደነዚህ አይነት ሰዎችን ለመጉዳት የሚያስስ ሰው አለ፣ ሚዲያ ለሚዲያ ወከዛሊከ አይደን በዚህም ደግሞ ተጠቂ አለ። ስለዚህ ከሁሉም ለምሳሌ በገንዘብ ሊሆን ይችላል፣ በሌላም በኩል በተለይ ደግሞ በዚህ ጊዜ በገንዘብ ነው ሰው ብዙ እያታለለ የሚወስዱት ማለት ነው። ላ እንደዚህ ሳይሆን ነገራቶች በልክ መያዝ አለባቸው። የእናንተ ገንዘብ የእናንተ እስከሆነ ድረስ ሐቃቸው ነው፣ በቃ ትጠየቁበታላችሁ። ምናልባት ደይን ከሆነ ሰው የተቸገረ ሰው ካለ ያ ሰው ደግሞ ለመመለሱ እርግጠኛ የምትሆኑበት ከሆነ ብታበድሩት ችግር የለውም፣ ለእናንተም ሰደቃ። ምናልባት ግን በዛ ላይ የማትጠራጠሩበት የማታምኑት ከሆነ የምትጠራጠሩት እንደዚህ አይነት ሰው ምናልባት ያኒ የራሳችሁን አመለካከት ብትወስዱ የተሻለ ነው የሚሆነው። ለምን ዓላማቸው እዚህ ጋር ያኒ እየተቀበሉ መጥፋት፣ ስልክ መቀያየር እንደዚህ ሊሆን ይችላል። ይሄ ከባድ ነው። ስለዚህ አላህን የማይፈራ በጣም በርካታ ሰው አለ። በዚህ በዱንያ ላይ ብቻ ሲኖር እንጂ ያኒ አኺራውን ስለ ቀብሩ የማያስብ በጣም በርካታ ሰው ስላለ ያለንበትን ሐል በደንብ አድርጎ በመረዳት ሁኔታዎችን በደንብ አድርጎ በመገንዘብ ነዓም ሁኔታዎችን በደንብ አድርገን መከታተሉ ተገቢ ነው። ምናልባት በዚህ ባብ ላይ ብዙ ሰዎች የተሸወዱ እንዳሉ አውቃለሁኝ። ላኪን አሁንም ደግሞ ያልነቁ በጣም በርካታዎች ይኖራሉ። ስለዚህ ነገራቶችን ሰፋ አድርገን መመልከት ተገቢ ነው።
እነዚህ ሰዎችን ደግሞ መጉዳት ተገቢ አይደለም። ሐቂቃ የዋህ የሆነ ሰው መጥፎ ነገር የማያስብ፣ ለሰው ጥሩ የሚያስብ፣ ለሰው ደግ የሚያስብ ሰው ነው። እንደነዚህ አይነት ሰዎችን ደግሞ መውደድ አለብን። እነሱን በደንብ አድርገን ጓደኞቻችን ልናደርጋቸው ይገባል እንጂ እነሱን እየጎዱ የእነሱን ንብረት እየወሰዱ መጥፋትና አድራሻ መለወጥ የመሳሰል እንደዚህ አይነት ነገር ተገቢ አይሆንም። ስለዚህ ሁሉም ነገር በልኩ መያዝ አለበት። አላህን መፍራት ይጠበቅብናል። ዋነኛው እዚህ ጋር የምንይዘው ፍሬ ሐሳብ ሙስሊም የሆነን ሰው በምላስም ይሁን በእጅ መጉዳት አይቻልም የሚለው ይሄንን ሐዲስ ከዚህ ፍሬ ሐሳብ እንወስዳለን ማለት ነው። ምክንያቱም ሙስሊም ሙስሊምን መጉዳት ተገቢ አይደለም። እንደ ሙስሊም የሆነ ሰው ለሙስሊሙ ጠይብ መልካም ነገር ማሰብ አለበት። መልካም የሆነ እነዚህ የዋሆች እኮ ምን መልካም ነገርን አስበው ሙስሊም ናቸው በሚል ጥሩ የሆነ ነገር ሲያስቡ፣ ከዛ በዘለለ እነሱን ደግሞ መልሰው በዚሁ ባህሪያቸው የተነሳ እነሱን የሚጎዱ፣ እነሱን የሚያጠቁ፣ እነሱን እንደዚሁ መጥፎ የሆነ ቦታ ላይ የሚያስቀምጧቸው፣ እንደ ጅል አድርገው የሚቆጥሯቸው ሊኖሩ ይችላሉ። ይሄ ልክ አይደለም ማለት ነው። ጠይብ በቀልባችን ላይ ንጹህ የሆነ ቀልብ ነው መሆን ያለበት። የውም ያዕኒ ላ የንፈዑ ማሉ ወላ በኑን ኢላ መን አተ ላህ ቢቀልቢን ሰሊም። ንጹህ የሆነ ልብ ይዞ የሄደ ብቻ ነው አላህ ዘንድ ነገ ያዕኒ ነጃ የሚወጣው የሒሳብ ቀን ከሽርኩ፣ ከቢድዓው፣ ከኹራፋቱ፣ ከተለያየ ከሆነ መጥፎ ነገር፣ ከሒስዱ፣ ከምቀኝነቱ፣ ከመጥፎ አመለካከት፣ ከነዚህ ከሁሉም ጽድት ያለ የሆነ ለሙስሊሞች ጥሩ የሆነ አመለካከት ሲኖረን ያኒ ምን የምንለው ነገ አላህ ዘንድም በዱንያም በአኺራም ደስተኛ ልንሆን የምንችለው። ከዛ በዘለለ እንደ ምስጥ ሰዎችን ውስጥ ለውስጥ እየበሉ ውስጥ ለውስጥ ያኒ መርዝ እየተፉና እነሱን እየጎዱ እንደዚህ አይነት ባህሪ ያላቸው ሰዎችን መጉዳት ተገቢ አይደለም። ስለዚህ ይሄንን ከዚህ ሐዲስ እንወስዳለን ማለት ነው። ጠይብ
ነቢያችን ዓለይሂ ሰላቱ ወሰላም እንዳሉት ወዙልሙ ዙሉማቱን የውመል ቂያማ፣ በደል ማለት ቅያማ ማለት ጽልመት ነው ይላሉ ነቢያችን ዓለይሂ ሰላቱ ወሰላም። ኢዘን እነዚህ ሰዎች እነዚህ የዋህ ሰዎችን መበደል ማለት ቅያማ ማለት ትልቅ የሆነ ውርደት እኛ ላይ እንዲደርስ የሚያደርግ ነው። ከዛም በዘለለ እነሱ የሚያደርጉት ዱዓ ወይም ደግሞ ተበዳይ ስለሆኑ የሚያደርጉት ዱዓ ዱዓቸው ተቀባይነት አለው። اتقي دعوة المظلوم فإنه ليس بينها وبين الله حجاب أو كما قال عليه الصلاة والسلام። ነቢያችን عليه الصلاة والسلام ሙዓዝን رضي الله تعالى عنه ወደ የመን ሲልኩት ካስተላለፉለት ከሆነ ወስያ መካከል አንደኛው ምን ነበር? ያዘዝካቸውን ከታዘዙህ፣ ዳዕዋህን የምታደርግላቸው ለሆነው ጥሪ እሰይ ብለው ከተቀበሉ አደራህን የተከበረ የሆነ ገንዘባቸውን እንዳትነካ፣ የተበዳይን ዱዓ ተጠንቀቅ። በሱን በዚች በተበዳይ ዱዓና በአላህ መካከል ምንም የሆነ ግርዶሽ የለም፣ ቀጥታ ይደርሳል ማለት ነው። ስለዚህ አንድ ሰው ይህንንም ማገናዘብ አለበት። ሲጀመር ሙስሊም ሙስሊምን ያኒ መበደል ተገቢ አይደለም፣ መዘለም ተገቢ አይደለም። ዙልም የሚባለው አላህ ስብሓነሁ ወተዓላ አይወደውም። ነቢያችን ዓለይሂ ሰላቱ ወሰላምም እርስ በርስ መበዳደል፣ እርስ በርስ መጠላላት ላ ተሓሰዱ ወላ ተባገዱ ወላ ተዳበሩ ወኩኑ ዒባደላህ ኢኽዋና እያሉ አስተምረዋል ነቢያችን ዓለይሂ ሰላቱ ወሰላም። ኢዘን ዙልም የሚባለው ከባድ የሆነ ጥፋት ነው። ኢነላሃ ላ ዩሒቡ ያኒ አዛሊሚን፣ እነዚህ በዳይ የሆኑ ሰዎችን አላህ ስብሓነሁ ወተዓላ አይወዳቸውም። በብዙ የቁርአን አንቀጽ ላይ አላህ ተባረከ ወተዓላ ይህንን አውስቷል። ስለዚህ ይህንንም ልብ ማለት ተገቢ ነው። ያኒ እነዚህ ሙስሊሞችን እነዚህ ሙስሊም የሆኑ ወንድም እህቶች ይሄ ባህሪ በተፈጥሮ ስላላቸው እነሱ ሞኝ ናቸው ማለት አይደለም። ስለዚህ ይህንን ምን ማለት ጠይብ እነሱም በዚህ ተገን አድርጎ እነሱን መጉዳት ተገቢ አይደለም። ይሄ ዙልም ነው። ስለዚህ ይህንንም ነገር መጠንቀቅ አለብን። አዙልሙ ዙሉማቱን የውመል ቂያማ፣